የትንሣኤው ጉባኤ ትንቢተ ኢትዮጵያ። አባቶቻችን ስለ ትንሣኤ ኢትዮጵያ የነገሩንና ስለ ኢትዮጵያ ትንሣኤ የተናገሩት ትንቢት እንዲሁም በመጽሐፍ ላይ ያለውና በመጽሐፍ ላይ የተቀመጠውን ዛሬ የማቀርብላችሁ ይሆናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛር ጻላ ቤተሰቦች፣ በመላው ዓለም የምትኖሩ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስጣላብ ለተሰኘው YouTube channel አዲስ የሆናችሁ ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። በተለያየ የበረከት ስራ እየተሳተፋችሁ ያላችሁት ወንድሞቼ እግዚአብሔር ያክብርልኝ እያልኩ አሁንም መሳተፍ የምትፈልጉት ወንድሞቼ እና የሚቻላችሁ እስከዛሬ ባለው account መሳተፍ ትችላላችሁ። በተረፈ እግዚአብሔር ያክብርልኝ። ወደ ዕለቱ ወደ ተዘጋጀሁበት ትምህርት ልሄድ። የትንሣኤው ጉባኤ ትንቢተ ኢትዮጵያ። አባቶቻችን በአንደበታቸው በመጽሐፍ ጽፈው ያስቀምጡልን ስለ ኢትዮጵያ የተነገረውን ትንቢት በደንብ አድርጌ ዛሬ በማብራራት በቅደም ተከተል የማቀርብላችሁ ይሆናል። አብራችሁን ቆዩ። ትንሣኤ ኢትዮጵያ በበረሃ የሚኖሩ አባቶቻችን የተናገሩት ትንቢት። የበረኞቹን ትንቢት እናስተውል። እስከ ትንሣኤዋ ዋዜማ የኢትዮጵያ መከራና ሰቆቃ ከውስጥም ከውጭም ይቀጥላል። ንስሐ እየገባን ዕለት ዕለት እየተዘጋጀን እንጠብቅ። ንጉሥ ቴዎድሮስ ከመምጣቱ በፊት አራቱ ታላላቅ መከራዎች ይመጣሉ። እነሱ ምንድናቸው? የሚመጣው መከራ ንጉሱ ከመምጣቱ በፊት ሊመጣ ያለው ግድ የሆነው መከራ አሉ። እነሱም ሞት፣ ረሃብ፣ በሽታ፣ ጦርነት ናቸው። ሞት የተባለው የንጹሐን ሞት፣ በተለይ የወጣቶች ሞት ይበዛል። ደማቸው በከንቱ ይፈሳል። ከሞትና ከግፍ ከሚፈሰው የወጣቶች ደም የተነሳ አስከሬን እስኪረገጥ ደም እንቦጭ እስኪል ነው። ንስሐ ያልገባ በጸሎት ወደ ፈጣሪ ያልተመለሰ ለሞት ሲሳይ ይሆናል። ቀባሪው ግራ ይጋባል። ማንን ቀብሬ ማንን ልተው ይላል። አንዱ የአንዱን ለቅሶ አይደርስም። የሚያለቅሰውም አያገኝም፣ የሚያላቅሰውም አያገኝም። ለቀስተኛው ለቅሶ ማዳረግ ሲያቅተዋል። መከራ መከራን ይከተላል። የኢትዮጵያና የኢትዮጵያውያን ሰቆቃ ይከታተላል። ከአንዱ መከራ ለቅሶ ወደ ሌላኛው ይፈራረቃል። የንጹሐን ሞት እንደ ተራ ነገር ይቆጠራል። ረሃብ በድርሳነ ዑራኤል ላይ አመድ ከሰማይ ይዘንባል የተባለው ከሰማይ የታዘዘ ክፉ ረሃብና መከራ ናቸው። ረሃቡ በሀገራችን ታሪክ ታይቶና ተሰምቶ የማይታወቅ ነው። እስራኤላውያን በረሃብም ዘመናቸው የአህያ ጭንቅላት ገዝተው በልተው ነበር። እግዚአብሔር ሲቆጣ የናቅከውን በጭራሽ ያላሰብከውንና ልታስበው የማትችለውን ለረሃብ ሊያደርግብህ ይችላል። እኛም እስራኤል ዘነፍስ ነንና ካልጸለይን የእነሱን የጥንት ጽዋ መጠጣታችን አይቀርም። አንዳንድ ሞኞች ረሃቡ ክፉ ነውና የማይነቅዝ እህል ገዝታችሁ አስቀምጡ፣ ለረሃቡ ዘመን ይሆናችኋል እየተባሉ እህል እየገዙ የሚያስቀምጡ አሉ። ምን አለ እህል ከሚገዙ ልብ ቢገዙ። ወዳጅ አንተ ገንዘብ ስላለ በገንዘብህ የማይነቅዝ እህል ገዝተህ ጎተራህም ትሞላ ይሆናል። ግን ምንም የሌለው ድሃ የረሃቡ ዘመን አንተን ነው የሚበላህ። የማይነቅዝ እህል ገዝተው ግን በኃጢአት የነቀዙ ያን የመከራ ዘመን አያልፉም። ደግሞስ እንደ ሽኮኮ ቤትህን ዘግተህ እየበላህ የረሃቡን ዘመን የምታልፍ ይመስልሃልን? በፍጹም። የረሃብ ዘመን የሚያልፈው የማይነቅዝ እህል በማስቀመጥ ሳይሆን ተባብሮ በመጸለይ ወደ እግዚአብሔር በመመለስ ንስሐ በመግባት ነው። ደግሞስ አትርሳ፣ ጌታ አምላክ ነዳያን ነው የተባለው። ነዳያን አምላክ ድሆችን አይተውም። እህል ብታከማችም ያከማቸውን የሚያስበላህ ዘመን የማያስበላህ ዘመን ይመስልሃል? የሚያስበላህ ዘመን ይመስልሃል? ያለ ጸሎት ያከማቸው እህል የድሆች ቀለብ ሊሆን ይችላል። በር ዘግተን የምንበላበት የረሃብ ዘመን ከሆነማ ቤት የድሆች የጨረባ ተስካር ይሆናል። በዛን ዘመን የሚያስበላን ሲኖር ነው እየበላን ዘመኑን የምንገፋው የምናልፈው። በቤታችሁ እህል ከምታከማቹ የጽድቅ ስራ አከማቹ፣ እሱ ነው በክፉ ዘመን ማለፊያ ቀለብ የሚሆናችሁ። በኃጢአት ስንጨማለቅ ከርመን እህል አከማችተን የመከራውን ዘመን ልናልፍ፣ ይሄ የማ ሊሆን አይችልም። በሽታ የተባለው ተላላፊና ወረርሽኝን ጨምሮ ነው። ረሃቡን ባስቀመጥነው እህል እናልፋለን ብለን በስጋ ብንጠበብ ከገዳይ በሽታና ከወረርሽኝ ላናመልጥ እንችላለን። ለዚህም ነው ጊዜው የሚያልፈው እህል በማከማቸት ሳይሆን በጸሎት ነው የምንለው። ወረርሽኝ ሰውን እንደ ቅጠል ያረግፋል፣ ብዙዎችንም ይገድላል። ግን በጸሎት ያልፋል። ካልጸለይን በረሃብ ብቻ ሳይሆን በበሽታ እንወረራለን። መቅሰፍት በየቤቱ ይበዛል፣ ልቅሶና ዋይታ ይሆናል። ጦርነት የተባለው ሁለት ነው። አንደኛው ከውጭ በሚመጣ በወረራ ኃይል ሲሆን፣ ሁለተኛው ከውስጥ ነው። ወረራው ሃይማኖታችን ተገን አድርጎ የሚመጣ ነው። የውስጡ ሃይማኖትና ብሔርን ተገን ያደረገ ነው። በዚህ ከፍተኛ የእርስ በርስ ጦርነት ሊነሳና ብዙዎች ሊያልቁ እና ሊዋደቁ ይችላሉ፣ ይዋደቃሉ። ይህም የሚያልፈው በጸሎት ነው። የሃይማኖቱንና የብሔሩን የጦርነት ዋዜማ በየቦታው እያየን ነውና መጸለዩ ስለሚያሳልፈው እንጸልይ። ከውጭ ሰባት የሕዝብ ነገስታት፣ ከውስጥ የእርስ በርስ ጦርነት ብዙ ንጹሐንን ያደማል ይላል። ከዚህ ላይ በጣም ማብራሪያ ያስፈልጋል። የውጭ ጦርነት አለ የተሰደረ፣ ያውም የአረብ ጦርነት የሚባል ማለት ነው። ነገር ግን ክርስቲያኖች ማወቅ ያለባችሁ እስከዛሬ አባቶችንም በየገዳማቱ እየሄድኩ በምችለው አናግሬያቸዋለሁ። እስካሁን ወደ ኢትዮጵያ እንዲገባ የተፈቀደለት ኃይል የለም። ህዝቡ ከጾመ ካለቀሰ መመለስ የሚችል ጦር ብቻ ነው ያለው። የውስጡ መከራ ግን መቼም የማይቀር ነው፣ ይፈጸማል። ብዙ ስቃይ እናያለን፣ ውስጥ ሀገር ውስጥ ያለው የእርስ በርሳችን መከራ። የውጭ ጦር ግን ወደ ኢትዮጵያ ከገባ በተለይ መሀል ሀገር ከደረሰ የሚተርፍ ነገር የለም። በግራኝ አህመድ ጊዜ ቤተክርስቲያን ከተቃጠለችው ከጠፋችው በላይ ነው መከራ የሚደርሰውና እስካሁን ድረስ አንድም አባት እንደሚገቡ እና በዚህ ጊዜ ይገባሉ ያለኝ የለም። ነገር ግን ተዘጋጅቶ የሚጠብቅ ኃይል አለ። ይሄ ኃይል ግን እኛ ከጸለይን ካለቀስን የኢትዮጵያን መሬት ሳይረግጥ መመለስ የሚችል ነው። እናም የውጭ ስቃይ መጥቶ ቤተክርስቲያናችን እንዳያቃጥላት፣ ጦር እንዳይበዛብን፣ አሁን ያለው ስቃይ ብዙ ነው። ከዚህ የከፋ እንዳይሆንብን ልናለቅስ፣ ልንጸልይና ወደ እግዚአብሔር ልንመለስ ይገባል። ይህንን የምናደርገው ደግሞ ለራሳችን፣ ለቅድስት ቤተክርስቲያን፣ ለወገኖቻችን ስለሆነ መልካም የሆነውን ነገር እየሰራን በጎ የሆነውን ነገር እያደረግን ወደ እግዚአብሔር ልንመለስ ይገባል እላለሁ። እናም መከራው እንዲቀል ጸሎት፣ ንስሐ ያስፈልጋል። በመጽሐፍ ቅዱስ ላይ የተነገሩት ትንቢቶች የተፈጸሙ አሉ፣ ወደፊት የሚፈጸሙም አሉ፣ የሚያልፉ አሉ። ከላይ ያየናቸው ትንቢቶች ይፈጸማሉ ወይስ ያልፋሉ ለሚለው እድሉ ያለው በእኛ እጅ ነው። እኛ ከጸለይን ጌታችንን የሚያመጣውንና ሊያመጣ ያለውን ትንቢት ክፉውንና መከራውን ያሳልፍልናል። ግን ይህ የሚሆነው በብርቱ ጸሎትና መላ በአንድነትና በፍቅር ወደ እግዚአብሔር ስንመለስ ብቻ ነው። ለምሳሌ የነነዌ ሰዎች የተነገራቸውን ትንቢት ብንመለከት ያች ከተማ ከነ ሕዝቦቿ እንደ ትቢያዋ ቢሆን እንደ ትንቢቷ ቢሆን ኑሮ አትተርፍም ነበር። ግን እግዚአብሔር የነነዌን ሕዝብ ጸሎትና ብርቱ ጩኸት ሰምቶ ከተማዋን ሕዝቡንም ከተነገረለት የክፋት ትንቢት አድኖት ትንቢቱም መዓቱም እውነት መሆኑን ለማሳየት ረጅም ረጅሙን ዛፍ እሳቱ በልቶ ከታች ግንብ ሕዝብ ሳይነካ እሳቱ ተመልሷል። እግዚአብሔር በዳዊት ላይ በተቆጣ ጊዜ መልአኩን ልኮ ኢየሩሳሌምን እንዲያጠፋ ታዞ ነበር። ግን እግዚአብሔር የዳዊትን ጸሎትና ጩኸት በማየት በመጸጸት ኢየሩሳሌምንና ሕዝቧን ሊያጠፋ የላከውን መልአክ መልሶ በቃ አሁን እጅህን መልስ አለው። ዜና ነገሥት ዜና መዋዕል ምዕራፍ 21 ቁጥር 15 አንደኛ መመልከት እንችላለን። እንደ ዳዊት ወደ እግዚአብሔር በጸሎት ከጮህን እግዚአብሔር ተጸጽቶ በቃችሁ ይለናል። ቁጣውን በትዕግስት መዓቱን በምሕረት ይለውጥልናል። ስለዚህ ትንቢቱ እንዲፈጸምና እንዲያልፍ የምናደርገው እኛ ነን። እንዲሁም ንጉሥ ሕዝቅያስን እግዚአብሔር ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብሎ በነቢዩ ኢሳይያስ አንደበት ቢነግረውም የሕዝቅያስን ጸጸት ለቅሶና ጸሎት የተመለከተው እግዚአብሔር በሞት ከተቆረጠ ቀኑ ላይ 15 ዓመት ጨምሮለታል። ትንቢተ ኢሳይያስ 38:1፣ እኛም ከዚህ ሁሉ ሊመጣ ካለው ትንቢት ከጸለይህ እግዚአብሔር ሞታችንን ወደ ሕይወት ይቀይራል። በሞት በተቆጠረው እድሜያችን ላይ ሌላ እድሜ ይሰጠናል። ስለዚህ ነው ትንቢት በጸሎት ያልፋል ያልኳችሁ የምንላችሁም። የንጉሱ አነሳስ ኢትኤል ቶ ከቀደሙት የኢትዮጵያውያን አባቶች የጥበብ አሻራ አንዱ የሆነው ፍካሬ ከዋክብትን መሰረት ያደረጉ አንዳንድ ግለሰቦች የቴዎድሮስን መወለድ በቀጥታ በዓለማችን ላይ ጥሩም ይሁን መጥፎም ነገር ሰርተው ካለፉ ተጽዕኖ ፈጣሪ ግለሰቦች ከተወለዱት ክስተት ጋር ያገናኙታል። ይህ አውደ ነገሥት ፍካሬ ከዋክብት የሚሉ ሰዎች የሚያዩት ነው። የፍካሬ ከዋክብት ሊቃውንት በዓለማችን ታዋቂ የሆኑ ተጽዕኖ ፈጣሪ ግለሰቦች ከመወለዳቸው አስቀድሞም ሆነ ከተወለዱ በኋላ ግብራቸውን የከዋክብቱን እንቅስቃሴና ባህሪ መሰረት ተደርጎ አስቀድሞ እንደሚነበብ ይነገራል። ነገሩ ግልጽ ለማድረግ የሚከተሉት ምሳሌዎች እንመለከት። ጠቢቡ ሰሎሞን ታላቁን ቤተ መቅደስ ከመስራቱ አስቀድሞ በሚሰራበት ቦታ ላይ አሰድ እሳት የተሰኘው ኮከብና ፀሐይ በ45 ዲግሪ ትይዩ ወጥቶ ነበር። በዚህም የተነሳ የእስራኤል የአንበሳ ከተማ ተብላ ትንቢት ተነግሮላታል። አንበሳው አሰድ እሳት የተሰኘው ኮከብ መለያ ምልክት እንደሆነ ልብ ይበለዋል። በተመሳሳይ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ወቅት ይህ አሰድ እሳት የተሰኘው ኮከብ ከፀሐይ ጋር ትይዩ ሆኖ በመውጣት የጌታችንን ንጉስነት አብስሯል። እናም ከዚህ ላይ መመልከት ያለባችሁ ይሄ astronomy ሌላ ምናምን የተወለዳችሁበትን ቀን እያያችሁ የምትመለከቱት አዲስ በ application በምንም ሊሆን ይችላል የመጣለና ከዛ ጋር ሳይሆን ይሄ ፍካሬ ከዋክብት ወይም ደግሞ አውደ ንግስት የሚባለው በጣም ተቀንጭቦ የወጣ ነው። ስሩና መሰረቱ ግን በጣም ለዚህ ትውልድ ያልደረሰው አባቶቻችን ይሄ ትውልድ ቢያውቀው ስለሚጠፋበት ስለሚያጠፋበት ብለው የሰወሩት አቡሻህር የተባለው ትምህርት በጣም የሚደንቅ ትምህርት ነው። በዛ ትምህርት ላይ በሳይንስ ፍልስፍና ብቻ ሳይሆን በብቃት በጸሎት ጭምር የሚገኙ ምስጢራት ያሉበት ልክ እንደነ ሄኖክ፣ ልክ እንደነ ዳዊት፣ ልክ እንደ ሌሎቹ ቅዱሳን የተለየ ምስጢርና ስጦታ ጸጋ መንፈስ ቅዱስን የሚያሰጥ አይነት የትምህርት ክፍል ነው። እናም ትንሹን የቤተክርስቲያን ካላንደር የሚቆጠርበት ባህረ ሐሳብ ከአቡሻህር የወጣ ነው። እነዚህም ከዛ ተቀንጭበው በቁጥር ሄደው አቡሻህሩን መሰረት ያደረገ ነው። ግን ይሄኛው ለቢዝነስ የሚጠቀሙበት ሰዎች የበዙበት ስለሆነ ብዙም በዚህ ላይ ተቀንጭቦ የሄደውን ትኩረት ባታደርጉት ደስ ይለኛል። ሌላኛው ደግሞ በዘመኑ የሚነሱ ጠበብት የሚያደርጉት አለ። ልክ በሆነው መንገድ የሄዱት ጥበበኞች ከእግዚአብሔር ጋር ሲገናኙ ታምራትን ሲያደርጉ፣ ነጋዴዎቹ ደግሞ ባጭር የሚቀሩበትን መንገድ ግን ተመሳሳይ በሆነ አይነት መንገድ የሚነሱ እንዳሉ ልብ ልንልና ልናስተውል ይገባል። ለዛ ነው አይምሮ ያለው የሰው ልጅ ልቡና ያለው ሰው የዘንዶን ቁጥር ያውቀዋል። ያም ቁጥር 666 ነው። አመጣጡ ግን ክርስቶስን ለመምሰል በማስጠጋት ነውና በፓሪስ በተደረገው አሁን የኦሎምፒክ መሰለኝ ካልተሳሳትኩ እንግዲህ ስለስሙ አግዙኝ። በዚህ ላይ የ12ቱ ሐዋርያትን የሚመስል ceremony ዝግጅት አዘጋጅተው በጌታችን በመድኃኒታችን በኢየሱስ ክርስቶስ በ12ቱ ሐዋርያት ከቀለዱ በኋላ ውስጥ ላይ በደንብ ስትመለከቱት ደግሞ ቪዲዮና ፎቶውን ስለ ሰዶማዊነት የሚያቀነቅን ማነት ማለት ክርስቶስን በማጠልሸት እኛ የምናከብረውን አምላክ በመዋረድ፣ ዋናው እነሱ ስላዋረዱት አምላክ የሚዋረድ አይደለም። እነሱ ስራ እየሰሩት ያሉት የኛ ሞራል ላይ ስለሆነ እኛንን በጣም ይህንን እያደረገ አምላክ ካለማ እንደዚህ ለምን አይሆንም ብለን ትንሽ እውቀት ያለን ትንሽ ብቃት ያለን ሰዎች እንድንጠራጠር ለማድረግ ነው አጋንንት ይህንን መርዝ እየነዛ ያለውና በተለያየ ዓለም ኑራችሁ እያይላችሁ ይህንን የምትመለከቱ እህት ወንድሞች፣ ወዳጆች በሙሉ በትዕግስት በማስተዋል ልታዩት ይገባል። እግዚአብሔር የራሱ ታምር አለው። የሚጠፋ ከተማ፣ የሚወድም ከተማ ይህንን ርኩሰት ያደርጋል። እንደዚህ አይነት ያለን ርኩሰት ሲያደርጉ የነበሩ ከተሞች ደግሞ እንደስከዛሬው ወድመው እንደነበረ አሁንም ይወድማሉ፣ ይጠፋሉ። እናም ጌታችንና መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ወቅትም ፀሐይን ጨምሮ የተለያዩ ኮከቦች የመስቀል ቅርጽ ሰርተው በኢየሩሳሌም አናት ላይ ታይተዋል። ይህ የከዋክብት ምስጢራት ክስተት እንዲሁ በመስቀል ጦርነትና በሌሎች የዓለም ጦርነት እንደተስተዋለ የሚገልጹ የፍካሬ ከዋክብት የፍካሬ ምስጢራት ሊቃውንት የቴዎድሮስን መወለድ ደግሞ የዛሬ 46 ዓመት ገደማ በሰሜኑ ንፍቅ ክበብ ሐመል እሳት የተሰኘው ኮከብ አሰድ የሚባለው ኮከብና ሬቶ የተሰኘው ኮከብ ሶስት ጎንዮሽ ሰርተው በደሴ ከተማ መታየታቸው ለውልደቱ ምልክት እንደሆነ ይገልጻል። የኢትዮጵያን ትንሣኤና የተቀረውን ዓለም የወደፊት ዕጣ ፈንታ የሚያሳይ በሰማይ ላይ ያለ የሚታይ የከዋክብት አንድምታ በምስጢር እንደ ይምርሃነ ክርስቶስ ባሉ ገዳማት ጣራ ላይ በምስጢር ተጠልስመው ወይም ተስለው እንደሚገኙ ይነገራል። ይህንንም ከቦታው ሄዶ ማስተዋልና ልቡና ያለው ጥበቡና እውቀት ያለው ሰው ላሊበላ ከሄደ፣ በተለይ ይምርሃ ከሄደ እነዚህን የከዋክብት ምስጢሮች በእንቁ ያሸበረቁትና ያጌጡትን የሰማይ ከተማዎች ሁሉ መመልከት ይችላል ማለት ነው። አፄ ዮሐንስ አራተኛው በዘመነ መንግስታቸው አንድ የሚያበራ ኮከብ በመታየቱ ደስ ብሎኛል ሲሉ የወሎ ክፍለ ሀገር ዋና ከተማን ደሴ ብለው መሰየማቸው የሚዘነጋ ታሪክ አይደለም። ከባለ ትንቢቱ ንጉሥ ቴዎድሮስ ጋር በተያያዘ ከሚነሱ የትንቢት መጽሐፍት አንዱ ፍካሬ ኢየሱስ ሲሆን የታሪክ ሊቃውንት እንደሚገልጹት ስለ ምድራችን የወደፊት ዕጣ ፈንታ በስፋት የሚተነትን መጽሐፍ ነው። በሁለት ጥራዝ የነበረ ሲሆን የመጀመሪያው በጎንደር ቁስቋም ቤተክርስቲያን የነበረ ሲሆን በኋላ በጀምስ ብሩስ ተሰርቆ በእንግሊዝ ንግስት እጅ ይገኛል። ይህ ስለ ኢትዮጵያ የወደፊት ዕጣ ፈንታ ለመረዳት አስችሏቸዋል። ታዲያ ይህ መጽሐፍ ንጉሱ ኃይለሥላሴ በስደት በነበሩበት ወቅት ተተርጉሞ እንዳይዘነጉ። ታዲያ ይህ መጽሐፍ የመመልከት እድሉ የነበራቸው አባቶች እንደሚገልጹት ይህ ምስጢራዊው ሰው እናቱ ከሐረር አካባቢ እንደሆነች እና የእስልምና ሃይማኖት ተከታይ እንደሆነች ገልጸው ጊዜው ደርሶ ንግስናውን እስኪረከብ በሀገሪቱ ከሚገኙት የተሰወሩ ገዳማት በአንዱ ከቅዱሳን አባቶች ጋር እንደሚገኝ ይጠቁማል። ጥንት ከክርስቶስ ልደት በፊት የነበሩ oracle ተብለው ይጠሩ የነበሩት የግሪክና በግብፅ የሚታወቁ 12 ትንቢት ተናጋሪዎች መካከል አንዷ ጥቁር ንጉስ ከኢትዮጵያ እንደሚነሳ፣ በዘመኑ መጀመሪያም በነውጥ ዓለምን የሚያምስ በኋላም ሰላምን አስፍኖ ዓለምን እንደሚገዛ ትንቢት ተናግራለች። ከሂንዱ አማልክት አንዱ ክርሽኖድ፣ የግሪክ አማልክት ተደርገው ከሚወሰዱት ዋዜማ ዚዋስ እና አፖሎ፣ የግብፃውያን አማልክት ተደርገው የሚወሰዱት ኦሲሪስ፣ አይሲስ እና ሆረስ፣ የቻይናው ፋሂ፣ የጃፓኑ ዛሃ ጥቁሮች ተደርገው በተሰራላቸው ጥንታዊ ሐውልቶችና ምስሎች መገለጻቸው በ oracle ኦች የተነገረው ትንቢት መሰረት አድርገው እንደሆነ ይገልጻል። ይህም ቴዎድሮስን እኛ ኢትዮጵያውያን ብቻ የዓለም ሕብረተሰብ እንደሚጠብቀው ማሳያ አድርገን ልንወስደው እንችላለን። አዳም በተፈጥሮ ያገኘውን የምድራዊ ሰማያዊት ገዥነት በድሎ በአጣ ጊዜ ቅዱሳን መላእክት የዚች ምድር ገዢ መሆኑ የሚያስችለውን ጥበባት እንዳስተማሩት ከዚህም ቀደም ለመመልከት ሞክረናል። እነዚህ ለዘመናት ከሰው ልጆች የተሰወሩትን የሰማያ ሰማያት የገዥነት ምስጢራት ጠቅልሎ እንደሚይዝ የተነገረለት ቴዎድሮስ ከሰማያዊ ኃይላት ጋር በሚፈጥረው ህብረት የተፈጥሮ ኃይሎችን በማዘዝ በሰማይ ላይ የሚዞሩ ሳተላይቶችን፣ በኒኩሌር ኃይል የሚሰሩ የኃይል ምንጮችን፣ የተለያዩ የኮምፒውተር ኔትወርኮችን መዝጋት የሚያስችል ኃይል እንደሚኖረው በደንብ ይታመናል። ምክንያቱም ለሰሎሞን የተሰጠው ምስጢርና ጥበብ ለሱም ስለሚሰጠው። በዚህም የተነሳ አሁን ባለው የፍሪማስነሪዎች የቴክኖሎጂ ምጥቀት በመደምሰስ የኢትዮጵያ ትንሣኤን በማረጋጋት በምድር ላይ ገዢ ሀገር እንደሚያደርጋት የቀደሙት Knight of Templar ኦች እና አይሁዶች ያምናሉ። እነዚህ ሁለት አካላት ይህንን ሰው በመጥለፍ የግላቸው ለማድረግ ያልቆፈሩት ጉድጓድ የለም። አይሁዶች በዓለም ላይ ገዳይ ጀርሞችን በማሰራጨት በሀገሮች መካከል ጦርነት በመቀስቀስ ሀገራትን እርስ በርስ እንዲተራመሱ በማድረግ ዓለምን በአንድ ለመግዛት የሚያደርጉት ሴራ በ1903 ሩሲያ ውስጥ የታተመው የጽዮን ፕሮቶኮል ያጋልጣል። ታዲያ ከሰይጣን ጋር እጅና ጓንት ሆነው ለዘመናት የሸረቡት ሴራ በቴዎድሮስ እንደሚከሽፍ የተረዱት አይሁዶች ሆኑ Knight of Templars ቴዎድሮስ በኃይሉ እንዲነሳ የሚያደርጉት ሰማያዊ ኃይል ያላቸው ምስጢራት ከሰማይ ወርዶ ያረፋባቸው ምስጢራት የክብር ቦታዎች መለየት ችለዋል። አይሁዶች በእነዚህ ቦታዎች ላይ በተለያዩ የዓለም ክፍላት የሚገኙትን አይሁዶች በማሰባሰብ በእነዚህ ቦታዎች ላይ የማስፈር ስራዎችን የሰሩ ሲሆን በዋነኛው ምስጢር ማዕከል የሆነው የየረር ተራራ ላይ ለማስፈር ሙከራ አድርገው አልሳካ ቢላቸው በሰባቱ ክብር ቦታዎች ላይ የሚገኙትን መንፈሳዊ ምስጢራት ለመቀራመት በሰለሞናዊ ስርወ መንግስትን አማካኝነት በሀገሪቱ ውስጥ ራሳቸውንና ፍልስፍናቸውን በመሰግሰግ እስካሁን ድረስ አሻራው ያልጠፋ አስከፊ ሴራዎችን ሰርተዋል።
በ1928 ዓመተ ምህረት ኢትዮጵያ በፍሪማስነሪዎች ድጋፍ በፋሽስት ጣሊያን በተወረረችበት ወቅት ዳግማዊ አይሁዶች ከተለያዩ የዓለማችን ክፍላት በየረር ሰሜኑ የሀገሪቱ ክፍልና አፋር አካባቢ ለማስፈር በሙሶሎኒና ከፕሬዚዳንት ሩዝቬልት ጋራ ደብዳቤዎችን መለዋወጣቸው ይነገራል። በዚህ ስምምነት ውስጥ የወቅቱ ንጉሥ ኃይለሥላሴ እጅ እንዳለበት አንዳንድ ግለሰቦች ከንጉስ ፋይሰል ጋራ ይደራደሩ እንደነበር ጠቁመው ይህንን እያደረጉ ባሉበት ሶስተኛው ወር ላይ ከስልጣን እንደወረዱም ይጠቅሳሉ። የንጉስ የኃይሉ መገለጫ ተደርገው በሚወሰዱት ቦታዎች ላይ ሰዎቻቸውን የማስፈር ሴራዎች አልሳካ ያላቸው አይሁዶች የኋላ ኋላ ከፍሪ ማስኖች ጋራ በማበር የተለያዩ ድራማዎችን በተለያዩ ገዳማት ውስጥ ሰርተዋል። ይህም አሁን ለምንመለከታቸው ቅባትና ጸጋ፣ ተሐድሶና ዘደቂቀ ኤልያስ ለሚባሉት የክህደት ቡድኖች መፈልፈል ምክንያት ሆኗል። በየገዳማቱ በገንዘብ የገዟቸው የበግ ለምድ የለበሱ መነኩሴዎች በመሰግሰግ ከቻሉ በቀጥታ ቴዎድሮስን በመያዝ የግላቸው ለማድረግ ጥረው ባለመሳካቱ በየገዳማቱ የሚገኙትን የምስጢር መዛግብት አስመዝብረዋል። ከዚህ ጋር ተያይዞ የውጮች አካላት ብቻ ሳይሆን በሰሎሞናዊ ስርወ መንግስት ስር የነበሩት ከ25 በላይ ነገስታት የቴዎድሮስ የኃይሉ መገኛ ተደርገው ከሚወሰዱት ቦታዎች አንዱ በሆነው የኤረር ተራራ ላይ መቀመጫውን አድርገው ምስጢራቱን ለማግኘት ራሳቸውን ጥረት አድርገዋል። ይህም የንጉሱ ኃይል ለመቀራመት መሆኑ ነው። ቴዎድሮስ የተሰኘው ባለትንቢት ንጉስ ከተነገረለት ኃይል አንጻርና ከፍሪማሰነሪዎች ምስጢራት አካሄድ አንጻር ንጉሱን ከቻሉ የራሳቸው ለማድረግ ካልሆነ ለማጥፋት የሚያደርጉትን ሴራ የሚያስገርም ባይሆንም የኛ ሀገር የውስጥ ባንዳዎች የነሱ ጋሻ ጃግሬዎች መሆናቸው ብዙ ነገሮችን አበላሽቷል። ንጉስ ኃይለ ሥላሴ ከሌሎች በተለየ የፍሪማሰነሪዎች መንገድ በመከተል የሆራ ሐይቅ ላይ የደም መስዋዕት በመሰዋት ምስጢራቱን ለማግኘት ሞክረዋል። ይህ ሂደት ለራስ ተፈሪያን መመስረት መንገድ እንደከፈተ የአካባቢ ነዋሪዎች ይገልጻሉ። በ1998 ዓ.ም የመንግስት አካላት በኤረር ቴዎድሮስ ገዳም የሚገኝ አባቶች ላይ ጥቃት ማድረሳቸው፣ በዋልድባ ገዳም፣ በደጀን በሚገኙ ገዳማት ላይ እየተስተዋለ ያለው ጥቃት ከዚሁ ጋር ተያይዞ የሚነሳ ነው። እግዚአብሔር ከቴማን ቅዱስን ከፋራን ተራራ ይመጣል፣ ክብሩም ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ጨረር ከእጁም ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳት ነበልባል ከእግሩ ይወጣል። ቆመ፣ ምድርን አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብታዎች ቀለጡ፣ ከዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የምድያም ሀገር መጋረጃዎች ተንቀጠቀጡ። ዕንባቆም 3። ይህን ትንቢት መሰረት አድርገው Knight of Templars ይህ ትንቢት የተነገረው ለክርስቶስ ነው ብለው አምነው የቆዩ ቢሆንም ክርስቶስን ከየመን ጋር የሚያገናኘው ታሪክ እንደሌለ ተረዱ። በኋላ የእነርሱ ርዝራዥ የሆነው የአረብ ሰዎች ትንቢትን ከነቢዩ መሐመድ ጋር ለማገናኘት ቢሞክሩም ሰውየው የተወለደውና የኖረው ከየመን በርካታ ኪሎ ሜትሮች ርቃ በምትገኝ ሳውዲ ውስጥ እንደሆነ ከፍተኛ ተቃውሞ ስለገጠማቸው ትንቢቱ ከምድር ጥፋት ጋር የሚያያዝ ታሪክ ካለው አንድ ግለሰብ ጋር የሚገናኝ እንደሆነ ገልጸው ትተውታል። በመሰረቱ ይህ ትንቢት በዋናነት ለክርስቶስ ደግሞ መምጣት ቢነገርም በሊቃውንት ትርጓሜ ስለ መጻኢው ንጉስም ተነግሯል። ታዲያ ከቴዎድሮስ መነሳት ጋር ተያይዞ እንደሚፈጸሙ ከሚጠበቁ ትንቢቶች አንዱ ኢትዮጵያ ቀድሞ የነበራትን ግዛቶች ማስመለስ መቻሏ ነው። ስለዚህ ከየመን ጋር ተያይዞ የተነሳው ትንቢት መፈጸም የኢትዮጵያ ትንሣኤ ወይም የቴዎድሮስ መነሳትን ጋር ተያይዞ ነው። ይህ ለማለት የሚያስችለን አንደኛው ነገር ቦታው ከሰባቱ የክብር ቦታዎች አንዱ መሆኑና የእነዚህ ቦታዎች ምስጢራት መክፈቻና ማዕከል ኢትዮጵያ መሆኗ ሲሆን፣ ሁለተኛው በትንቢቱ ላይ የተገለጸው ጥፋት ከቴዎድሮስ መነሻ አስቀድሞ የሚፈጸም ክስተት እንደሆነ በሌሎች የትንቢት መጽሐፍት መጠቀሱ ነው። ለንጉሱ ቴዎድሮስ መነሻ ተደርገው ከተነገሩት ትንቢቶች መካከል አንዱ በሁለተኛው መቶ ክፍለ ዘመን መጨረሻ የተነገረው ሲሆን ይህም ከ700 ዓመታት የጥፋትና የጨለማ ዘመን በኋላ የኢትዮጵያ ትንሣኤ እንደሚሆን ነው። በዚህ መሰረት እነዚህ የመከራ 700 ዓመታት የሚፈጸሙት በ2007 ነው። በ1959 ዓ.ም ታየ የተባለው ሬቶ የተሰኘው ኮከብ ወደ ምድር ወድቆ ጥፋት እንደሚያደርስ በዮሐንስ ራእይ ላይ የተነገረ ሲሆን ይህም እንዲሁ ለቴዎድሮስ መነሻ ምልክት እንደሆነ ይነገራል። በነገራችን ላይ ከላይ ያለው 2007 የሚለውን ቁጥር የእኛን ቁጥር እንዳትይዙት። ይሄ አሁን 2007 ዓ.ም ያለፈውን ሳይሆን ትንቢት የተጻፉባቸው መጽሐፍ ኢትዮጵያ ውስጥ ከአራት ያላነሱ የካላንደር ቁጥሮች አሉ። ማናቃቸው ዓመታቸው የሚለያይ የትኛው ዓመት ላይ እንደሆነ 2007 መሆኑ ነው እንጂ በግልጽ የሚታወቅ ስለሌለ ራሳችሁን ልታስተውሉ ይገባል እላለሁ። ሌላው በትንቢተ ዕንባቆም ላይ ምዕራፍ 3 ላይ እንደተገለጸው ምድር በእርስ በርስ ጦርነት፣ በኢኮኖሚ ድቀት፣ በድርቅ፣ በጎርፍ፣ በእሳት፣ በአውሎ ነፋስ ትቃጠላለች። ታዲያ ይህ ወቅት ለኢትዮጵያ ትንሣኤና ቴዎድሮስ መነሻ ምልክት እንደሆነ ይገለጻል። የዓለም ሕዝብም ከጥፋቱ ለመዳን ወደ ኢትዮጵያ ይፈሳል። በዚህም ምክንያት ድንኳኖቹ ይጨነቃሉ። ንጉሥ ቴዎድሮስ በባህር ዳር ቤዛዊት ማርያም ላይ የእግዚአብሔርን መስቀል ይዞ ንጉሠ ነገሥት ዘኢትዮጵያ ቴዎድሮስ ሶስተኛ ብሎ ይነግሳል። ከዛም በኋላ ኢትዮጵያ የበረከት ሀገር ትሆናለች። አሁን እኛ ወደ ሌሎች ዓለሞች እንደምንሰደደው ሁሉ በዛን ጊዜ ሌላው ዓለም ከችግር ከቸነፈርና ከመሳሰሉት ለማምለጥ ወደ ኢትዮጵያ እንደሚመጡ መጠበቅ ነው። እናም ይህ የኢትዮጵያ ትንሣኤ ነው። ለዚህም ኃይለሥላሴ ይህንን መጽሐፍ እና የዚህን መጽሐፍ ታሪክ የሚያውቁት በባህር ዳር ቤዛዊት ማርያም ቤተክርስቲያን አካባቢ አሁን ቤተ መንግስቱ አለ፣ እሳቸው ናቸው የሰሩት። ምክንያቱም ወደ እንግሊዝ ተሰርቆ የነበረው መጽሐፍ ቀጥታ ምንድን ነው የሆነው? ያንን ፍካሬ ኢየሱስ አስተርጉሞ ኃይለሥላሴ በእጃቸው ይዘው ነበረ። እናም እሳቸው mark ያደረጓቸው ቦታዎች ከመጻኢው ንጉስ ጋራ የተያያዘ ግንኙነት አላቸው። እንግዲህ ንጉሱ የሚነግስባቸው ቦታዎች የሚባሉት ቤዛዊት ማርያም ብቻ ሳትሆን በጎጃም ከ24 በላይ ቦታዎች ይገኛሉ። በጎንደርም ከዚህ ያላነሱ፣ በሸዋም እንደዚሁ በኤረር፣ በአፋር ውስጥም በሰሜኑ የትግራይ ክፍልም የሚነግሱበት ቦታ ላይ በኤርትራ ውስጥም የሚነግስበት የተነገሩ አሉ። እነዚህ ማለት ትክክለኛ ንጉሱ የት ቦታ እንዳለ የሚያውቀው እግዚአብሔርና ያ የተሰወረው ጉባኤ የትንሣኤውን ጉባኤ የሚያውቁት ሊቃውንት አባቶቻችን ከዘር ወደ ዘር እየተላለፈ የደረሳቸው ያንን bloodline ተከትለው በትክክል መንገዱን የያዙትና በእውነተኛው የአባቶቻቸው ልጆች የሆኑት አባቶቻችንና ከአባቶቻችን ጋር አድጎ መልካሙን ጊዜ የሚያውቀው ንጉሱ ነው። ያም ይሁን በኢትዮጵያ ምድር በየትኛውም ቦታ ይንገስልን፣ እግዚአብሔር ደጉ ንጉስ ያምጣልን፣ ከዛች ቀን ያድርሰን ነው። ሌላኛው እነዚህ በየቦታው የተነገሩት ቦታዎች ሁሉ ግን ማወቅ ያለባችሁ ነገር ንጉሱ በሚነሳበት ጊዜ የንጉሱ መዳረሻ ቦታዎች ናቸው። የንጉሱ መዳረሻ ቦታዎች ናቸው። ድንኳን እየጣለ የሚከትምባቸው፣ ስርዓት የሚፈጽምባቸው፣ ሕግ ፍርድ የሚሰጥባቸው ቦታዎች መሆናቸውን በግልጽ ልንገነዘብ ይገባል ማለት ነው። ትንቢተ ኢትዮጵያ የትንሣኤው ጉባኤ በሚል ርዕስ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ለሌሎች ወዳጅ ዘመዶች እንዲጋራ ይህንን ቪዲዮ share ታደርጉልኝ ዘንድ በትህትና ጠይቃለሁ። በተረፈ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።